ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። ይህ ልዑል መብራቱ የሚለው ቻናላችን ነው። ልዑል መብራቱ የሚለውን ቻናል subscribe በማድረግ፣ share በማድረግ፣ አጋርነታችሁን በማሳየት ከጎናችን በመቆም ትብብራችሁን እንድታሳዩ እሻለሁኝ። የተወደዳችሁ ቤተሰቦቻችን፣ እንግዲህ ዛሬም አንድ መረጃ ወደ እናንተ ለማምጣት ወድጃለሁ። በዚህ መረጃ በስፋት እንድንመለከተው የምወደው ጉዳይ አለ። እንግዲህ ይኸው ምንድን ነው ካላችሁኝ ከዚህ ከወርሃ ጳጉሜን ጋር በተገናኘ ያለውን ክስተት ነው። ጳጉሜ ትቀነስ አትቀነስ የሚል የሰሞኑ ጩኸቶች ስንሰማ ነበረ። በዚህ በተለይ ቤተ እምነት ላይ ያሉት በተለይ ሲያራግቡት ነበረ ነገሩን። ነገር ግን ጳጉሜ በራሷ ምንድናት የሚለውንም አሳያችኋለሁ። ከዚህ ጋር አያይዘንም ጳጉሜ 3 በኢትዮጵያ ኦርቶዶክስ ቤተክርስቲያን በተለያዩ ኩነቶች በስፋት የሚከበሩ ክብረ በዓሎች አሉ። ቅዱስ ሩፋኤል ነው፣ የሰማይ መከፈትም እየተባለ ይነገራል። ይሄ ምንድን ነው የሚለውንም አሳያችኋለሁ። የእምነቱ አማኞች በሀገራችን ኢትዮጵያ በተለያዩ ክፍሎች በመገኘት ደስታቸውን ይገልጣሉ። በቤተ ክርስቲያን በመገኘት በቤተ ክርስቲያን የሚደረጉ ስርዓቶችን በሙሉ ይከታተላሉ። የአንዳንዱንም ጉዳይ ይቀበላሉ፣ ይሰማሉ፣ በረከትም ያገኙበታል። ጸሎትም ይጸልያሉ። 365 ቀናት አቡነ ዘበሰማያት፣ 64 ሰላም ለኪ ጸሎተ እግዝእትነ ማርያም ይደርሳል። ምክንያቱም ጸሎት የሚደርስበት ቀን ተብሎ ስለሚታሰብ። በዚህ አጋጣሚ ጳጉሜን የምንላት ወር በመተርጉማን አባቶች እንደሚነገረው የምጽአቱ ነገርም ይሰበክባታል። ምክንያቱም መሸጋገሪያ ናት። በነገራችን ላይ ጳጉሜን ጳጉሜን ጭማሪ የተጨመረች ማለት እንደሆነ ይነገራል አደለ? እቺ ቀን ያለፈው ዓመት አሮጌው ዘመን አልፎ አዲሱን የምንረከብበት ድልድይ ወር፣ መሸጋገሪያ ወር ናትና ይኸውም ያደፈ ገላችን የጠፋ ማንነታችን በአዲስ የሚተካበት ብሎም ምጽአቱ ነገረ ዜናው የክርስቶስ መምጫ መምጣቱ በስፋት የሚወሳበት ወር ነውና ወርሃ ጳጉሜን በስፋት ትነገራለች። በዚሁ ወርሃ ጳጉሜን ደግሞ በርካቶች ሕፃናትን ጨምሮ ትልልቆቹ በቤተ ክርስቲያን በመገኘት በመጠመቅ ዝናቡንም ይዘንባል፣ ዝናቡንም ቅዱስ ሩፋኤል ነው ያለ በመጠመቅ በእምነት ያሳልፉታል፣ እናሳልፋለን። ምክንያቱም ብዙ አስደናቂ ነገሮችን የምንመለከትበት ቀን ነው። የነገሮች መገጣጠም ሆነና ወርሃ ጳጉሜን እሁድ እነሆ በሁለት ዋለ ወይም ሰንበት። ሰንበት በኦርቶዶክሳውያን ዘንድ በጣም በልዩነት የሚሰጠው ቦታ ነው። ሰንበት ነው። የሰንበትን ቀን ከሽሽታችሁ በክረምትና በሰንበት እንዳይሆን ተጠንቀቁ ይላል። ሽሽታችሁ ሲል በሰንበት ነው፣ በክረምት ነው፣ በምሽት ነው። እንግዲህ በሌሊት እመጣለሁ ይላልና ሰንበት ነው፣ ክረምት ነው፣ ወሩም ጳጉሜ ነው። የምጽአቱም ዜና የሚነገርበት ነውና ይሄ ወቅት እጅግ አስፈሪ ነው። አስፈሪነቱ ግን ለክርስቲያኖች አይደለም፣ ለማያምኑት እንጂ። የሚያምነው ክርስቲያን የሆነው ክቡር ሥጋ ቅዱስ ደሙን ተቀብሎ እሱን እያወደሰ እያመሰገነ የምጽአቱን ቀን ይጠባበቃል፣ ይናፍቃልም። ክርስቶስ ይምጣ ይምጣ አይደለም? አዎ ጌታ ሆይ ማራናታ፣ ጌታ ሆይ ና አይደለም የምንለው? ና ስንል ተዘጋጅተን ሊሆን ይገባል። አንድ እንግዳ ወደ ቤታችን ሲመጣ ተዘጋጅተን ነው አይደል ና የምንለው? ሳንዘጋጅ ና ብንል እንግዳው ማረፊያ ያጣል፣ መመገቢያ ያጣል፣ ይራባል፣ ይቸገራል። እንደዛ አይደለም። ማደሪያ አዘጋጅተን መብል ሰርተን መጠጡንም አሰናድተን ና ብንለው ያ እንግዳ ሳይጨነቅ ይስተናገዳል። ክርስቶስም ና ስንለው እኛ ተዘጋጅተን ሊሆን ይገባል። እናንተ አባቴ ብሩካን ይላልና ማለት ነው። ከዚህ ጋር በተገናኘ ጳጉሜን ምንድን ነው፣ ጳጉሜ 3 ምንድን ነው የሚለውን በተለያዩ ቦታዎች ላይ የተፈጠሩ አስደናቂ ክስተቶችን እንደሚከተለው ላቅርብላችሁ።
ትምክህታችን ነው መስቀሉ።
ሁሉ።
ሁላችንም ጋር ነው ብዬ አስባለሁ። ይህ አመት ማለትም 2017 እውነትም አዲስ አመት ነበረ ለብዙዎቻችን። ብዙ አዳዲስ ነገሮችን የተመለከትንበት አመት ነው። ብዙ መከራዎችን ያለፍንበት አመት ነው። አመቱ እጅግ በጣም ከባድ ነበረ ለብዙዎቻችን። ያው ሁሉም በየቤቱና ሁሉም በየጓዳው የሆነውን ነገር ያው ይረዳል። እዚህ መጥቀስ ያው ጊዜ መውሰድ ነው ብዬ ነው። በዛው ልክ ደግሞ ጥሎ የማይጥለን ፈጣሪ እንዳለን፣ አንድ አምላክ እንዳለን የተረዳንበት፣ ሁላችንም ያወቅንበት ጊዜና ዘመን ነው ብዬ አስባለሁ። ለእኔ ሁል ጊዜም ቢሆን ስማቸውን ጠርቼ የማላፍርባቸው መድኃኔዓለምዬና እናቱ ቅድስት ድንግል ማርያም በደስታዬ ብቻ ሳይሆን በችግሬ ወቅትም ካጠገቤ እንደሚቆሙና እንደሚያጽናኑኝ፣ ያን ችግርም እንደሚያሳልፉኝ የተረዳሁበት ዘመን ነው። እናም ይሄ የብዙዎቻችን መልስ ነው ብዬ አስባለሁ። ታዲያ በችግራችን ወቅት ጠንክረን በሁለት እግራችን እንድንቆም ያደረገን የፈጣሪ ቸርነትና እሱ ከጎናችን መኖሩ፣ ታዲያ ደስታችንም እሱ ስላለበት ነው። መከፋታችንን ቶሎ ያስረሳን። በሁለቱ ላይም እሱ ከጎናችን በመቆሙ ደስታችንም ጥሩ፣ ችግራችንን ደግሞ ተቋቁመን እንድናልፍ ሆነናል። እናም ለዚህ ምስክሮች እኛ ነን። አሁን በህይወት የቆምነው፣ ይህንን ቪዲዮ እየተመለከትን ያለን እኛ። ከ2 ቀን በኋላ አዲስ ዓመትን እንቀበላለን። አዲስ ዓመት ስለምንቀበል አዲስ ህይወት እንጀምር ምናምን ልላችሁ አይደለም የመጣሁት። ምክንያቱም መስከረም 1 ሲል የምትወጣ አዲስ ፀሐይ የለችም። የሚዘንበውም ዝናብ አዲስ ዝናብ አይደለም። የምትወጣውም ጨረቃ እንደዛው ከትናንትና በስቲያ የወጣችው ጨረቃ ነች። የሚዘራውም ሰብል የሚበቅለውም ሰብል ከትናንትና በስቲያ ወይም ከወራት በፊት አጭደነው ፍሬውን ያስቀመጥነው ሰብልና እርሻ ነው ለምልሞ እንደ አዲስ የሚወጣው። ለእኔ ዋናው ነገር ነው ብዬ የማስበው ያው ለእኔ ነው እንግዲህ ያለፈው ዓመት ስህተታችንን መዝግበን በመያዝ ያንን ስህተት ደግመን ላለመፈጸም መሞከር በዚህ አዲሱ ዓመት። እድለኛና በጣም ትልቅ ሰው ከስህተቱ የሚማር ሰው ነው። በሚመጣውም አዲስ ዓመት ያንን ስህተት መልሰን ላለመሳሳት፣ በተጨማሪም አዲስ ስህተቶችንም ላለመሳሳት መሞከር። መሳሳት ግን ያለ ነው፣ ያው ያጋጥማል። በሚቀጥለው ዓመት ደግሞ መድኃኔዓለም ፈቅዶ አዲስ ዓመት ከሰጠን ያንን ስህተት ደግሞ ድጋሚ ላለመስራት መሞከር ማለት ነው። ያው ምክርና ቦክስ ለሰጪው ቀላል ነው ይባላል። እውነት ነው። እንግዲህ ግን እኔ ለማድረግ ያሰብኩትን ነገር ነው የነገርኳችሁ። የዓመቱ የመጨረሻ ቪዲዮ ያስመሰልኩት አይደል። በሌላ ቪዲዮ አሁንም እመለሳለሁ። መልካም ቀን ይሁንላችሁ። ወጥታችሁ ዝናቡን እስቲ ተመልከቱት። መልካም ቀን።
አንድ ክርስቲያን የቅዱስ ሩፋኤል ዓመታዊ ክብረ በዓል ለምን እንደሚከበር ማወቅና መረዳት አለበት። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። መልአክ ከሰማይ ሲወርድ አየሁ፣ ከክብሩ የተነሳ ምድር በራች። ራእይ ዮሐንስ ምዕራፍ 18 ከቁጥር 1። ከሰባቱ ሊቃነ መላእክት ከቅዱስ ሚካኤል፣ ከቅዱስ ገብርኤል ቀጥሎ በሶስተኛ ደረጃ ሊቀ መላእክት የሆነውን ቅዱስ ሩፋኤል የተሾመበትና የከበረበት ዕለት ጳጉሜ 3 ተከብሮ ይውላል። አንድም ቅዱስ ሩፋኤል በግብፅ ሀገር ላይ የምትገኘው በአንድ ደሴት ላይ የታነጸችው ቤተ ክርስቲያኑን አሳ አንበሬ እንዳያናውጸው ያጸናበት ዕለት መታሰቢያ ሆኖ ይውላል። የዚህ የከበረ መልአክ የቅዱስ ሩፋኤል ታምራቶቹ ብዙ ናቸው። የጦቢትን ዓይን ያበራ፣ በአጋንንት የተያዙትን ያላቀቀ፣ ማህፀንን የሚፈታ ታላቅ መልአክ ነው። በረከቱና ረዴቱ በእኛ ላይ ይደርብን። ወስብሐት ለእግዚአብሔር። ይቆየን።
ነገ ጳጉሜ 3 የሰማይ መከፈትና ዓመቱን ሙሉ ያልተመለሰ የሰው ልጆች ጸሎት፣ ጥያቄና ልመና የሚመለስበት ድንቅ የሆነ የሚስጥር ቀን። በዚህች ቀን 365 አቡነ ዘበሰማያት በ365ቱ ቀናት ልክ። ለምን? ይህንን ቪዲዮ አንድ ቀን ቀድሜ የሰራሁበት ዋናውና ትልቁ ምክንያት አንደኛ ስለ ሰማይ መከፈት ወይም ደግሞ ስለ ርኅወተ ሰማይ፣ የሰማይ መዝገብ የሚገለጽበትና በዚህ በሊቀ መላእክት በቅዱስ ሩፋኤል ቀን ሊቀ መላእክት ቅዱስ ሩፋኤልና ሌሎቹ ሊቃነ መላእክት በአንድ ላይ ሆነው የሰማይ መዝገብ ተከፍቶ ከእግዚአብሔር የሚመጣን ምሕረት ለሰው ልጆች፣ የሰው ልጆችን ጸሎት ደግሞ ወደ እግዚአብሔር የሚያሳርጉበት የዓመቱ መጨረሻ የጸሎት ማሳረጊያ ቀን ስለሆነ ነው። አዎ፣ ጳጉሜ 3 ዓመቱን ሙሉ ያልተመለሱ ልመናዎች በሙሉ የሚመለሱበት ቀን። ሁለተኛው ምክንያት ደግሞ ፈዋሴ ድውያን ሊቀ መላእክት ቅዱስ ሩፋኤል፣ አዎ፣ መንፈሳዊ ሐኪም ሊቀ መላእክት ቅዱስ ሩፋኤል ከመከራ ሥጋ ከመከራ ነፍስ በዚህች ቀን ሁላችንንም ያድነናል፣ የጠየቅነውን በሙሉ ይፈጽምልናል። አዎ፣ ፈታሔ ማህፀን ነውና የሴቶችን ማህፀን እንደሚፈታ ሁሉ የኛ የወንዶች ማህፀን የተባለው ደግሞ ጭንቅላታችን ነው። ስለዚህ ጭንቅላታችንን ጥበብ አልገለጽልን ያለ፣ ሚስጥር አልገባን ያለን እኛን ወንዶችን ደግሞ ሚስጥርን የሚገልጽበት ታላቅ ክብረ በዓልም ስለሆነ ጭምር ነው። አደራ አደራ፣ ይህንን ቪዲዮ ሁሉም ሰው አውቆት ይጠቀምበት ዘንድ copy link ማድረግ እንዳይረሳ ጠይቃለሁ። ለቤቱ አዲስ የሆናችሁም follow ማድረግ እንዳይረሳ። ጳጉሜ 3 ርኅወተ ሰማይ ወይም ደግሞ የሰማይ መከፈት። በእውነት በሰማይ መከፈት መዘጋት ኖሮ ነው? አይደለም። ሰማይ መከፈትና መዘጋት የለበትም። ሰማይ ተከፈተ ማለት ምስጢር ተገለጸ። የአምላካችን ምሕረቱ፣ ቸርነቱ፣ ጸጋው፣ ረድኤቱ፣ በረከቱ ወረደ። የሰው ልጆች ጸሎት፣ ልመና፣ ጥያቄ በሙሉ አረገ፣ ተሰማ። ዓመቱን ሙሉ ጠይቀው ያልተመለሰላቸው ጥያቄ፣ ዓመቱን ሙሉ ጸልየው ያልተመለሰላቸው ልመና ይመለስላቸዋል፣ ይደረግላቸዋል ማለት ነው።
አዎ፣ በዚህ ቀን ቅዱሳን መላእክት ያለ ከልካይ የሰው ልጆች ልመናና ጥያቄ ወደ እግዚአብሔር፣ የእግዚአብሔርን ምሕረትና ቸርነት ደግሞ ወደ ሰው ልጆች የሚያመላልሱበት እጅግ በጣም ድንቅ የሆነ ቀን ነው። በዚች በጳጉሜ 3 ቀን ማንኛውም ውሃ፣ ወንዝም ወራጅ ሊሆን ይችላል፣ ሐይቅም ሊሆን ይችላል፣ ውቅያኖስም ሊሆን ይችላል፣ ኩሬም ሊሆን ይችላል፣ በሙሉ ይባረካል። አዎ፣ በዚህ ቅዱሳን መላእክት በባረኩት ማንኛውም ምድር ላይ በተገኘ ውሃ ደግሞ ስንጸበል፣ ስንታጠብና እንዲሁም ደግሞ ስንጠጣ ከደዌ ሥጋ ከደዌ ነፍስ የምንነጻበትም ታላቅ ቀን ነው። ጳጉሜ 3 የዕለተ ምጽአት የዳግም ምጽአት መታሰቢያ ቀንም ናት። አዎ፣ አሮጌውን ዓመት ወደ አዲሱ ዓመት ማሸጋገሪያ ድልድይ እንደሆነች ሁሉ በዕለተ ምጽአትም ከመከራ ሥጋ ወደ መከራ ነፍስ፣ ከጨለማ ወደ ብርሃን የመሸጋገሪያ ምሳሌም ጭምር ናት። በዚህች ቀን ለነዳያን የመጸወተ፣ ለተቸገሩት የረዳ ሰው እንዴት የታደለ መሰላችሁ? አዎ፣ ቅዱሳን መላእክት ጸሎታችንን ብቻ ሳይሆን ምጽዋታችንን በሙሉ ያሳርጉልናል። ስለዚህ ሁላችንም አቅማችን በፈቀደው መጠን ለነዳያን መመጽወትን መዘንጋት የለብንም። አዎ፣ በዚህች ቀን በቅድስት ሥላሴ ስም፣ በሊቀ መላእክት በቅዱስ ሩፋኤል ስምና የሁሉም ቅዱሳን በዓል ነው ዛሬ። አዎ፣ የሊቃነ መላእክት ብትሉ፣ የነገደ መላእክት ብትሉ፣ የሁሉም ቅዱሳን እናቶቻችንና አባቶቻችን በዓል ስለሆነ በዚህች ቀን በደስ ባለን በማንኛውም ቅዱስ ስም መመጽወት እንችላለን። ይህችን ቀን የሰጠን ልዑል እግዚአብሔር የተመሰገነ ይሁን። በእውነት እርሱ ይህችን አንዲት ቀን በጣም አስፍቶ ለበረከት፣ ለጸጋ፣ ለረድኤት፣ ለምሕረት ሲሰጠን እኛ ደግሞ አዲሱን ዓመት እንዴት አድርገን ልንቀበለው አሰብን? የአዲስ ዓመት የዋዜማ ፕሮግራም ብለን ራሳችንን በጭፈራ፣ በዳንኪራ፣ በዝሙተኝነት፣ በመጠጥ መግደል የለብንም። ይልቁንስ በንስሐ፣ በጾም፣ በጸሎት፣ በስግደት ተወስነን አሮጌውን ዓመትና አሮጌውን ልማድ፣ አሮጌውን ኃጢአታችንን አስወግደን በአዲስ መንፈስ ጳጉሜ 3 ቀን መጠየቅ የምንፈልገውን፣ መለመን የምንፈልገውን ሁሉንም ጥያቄዎቻችንን ወደ ልዑል እግዚአብሔር አድርሰን ያንንም መልሳችንን አግኝተን ወደ አዲሱ ዓመት በሰላም፣ በጤና፣ በፍቅር ልንሸጋገር ይገባል። አዎ፣ በዚህች መዝገበ ጸሎት በሚከፈትባት ቀን፣ በዚህች የጨለማ ምሳሌ የሆነ ክረምትን ገፈን ወደ ብርሃን በምንሄድባት ቀን፣ የዕለተ ምጽአት የዳግም ምጽአት የፍርድ ቀን መታሰቢያ በሆነች ልዩ ቀን ስለ ራሳችን፣ ስለ ቤተሰባችን፣ ስለ ቤተ ክርስቲያናችን፣ ስለ ሀገራችን፣ አጠቃላይ ስለ ዓለማችን በሙሉ አጽራረ ቤተ ክርስቲያንን እንዲያስታግስልን፣ ሀገራችን ኢትዮጵያን ከመከራ፣ ከስደት፣ ሕዝቦቿን ከጥፋት፣ ከወራሪ ከመዝባሪ እንዲጠብቅልን ልንጠይቅና ልንለምን አቤቱ ወደ ፈተና አታግባን ልንል ይገባል። አዎ፣ አሁን ያለው መከራ በቂ ነውና አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ ልንል ይገባል። ለዚህ እኮ ነው ቅዱሳን የቤተ ክርስቲያናችን አባቶች በ365ቱ ቀናት ልክ 365 አቡነ ዘበሰማያትን በጳጉሜ 3 ቀን ከምሽቱ 3 ሰዓት ጀምሮ የወሰደውን ያክል ሰዓት ይውሰድ እንድንጸልይ ያዘዙ። እንግዲህ ይሄ ቪዲዮ ከደረሳችሁ በኋላ መቁጠሪያ የሌላችሁ መቁጠሪያ ግዙ፣ ወይም ደግሞ ከእናትና ከአባቶቻችሁ ከቅድመ አያቶቻችሁ ተዋሱና፣ አዎ፣ መቁጠሪያችሁን ይዛችሁ አደራ 365 አቡነ ዘበሰማያትን ለመጸለይ እንዘጋጅ። አዎ፣ ይህቺ ጸሎት መድኃኔ ዓለም ኢየሱስ ክርስቶስ ራሱ ሐዋርያት ጌታ ሆይ ስንጸልይ ምን ብለን እንጸልይ ብለው በጠየቁት ሰዓት ስትጸልዩ እንደዚህ ብላችሁ ጸልዩ ብሎ ራሱ ያስተማራት ከጸሎቶች ሁሉ በላይ የሆነች ትልቋ ጸሎታችን ናት። አባታችን ሆይ ወይም ደግሞ በግዕዙ አቡነ ዘበሰማያት። በአባታችን ሆይ ጸሎት ውስጥ ያልተካተተ ምንም ነገር የለም። እመኑኝ፣ ቀስ አርጋችሁ ቀስ አርጋችሁ እያጣጣማችሁ አቡነ ዘበሰማያት አባታችን ሆይን 365 ጊዜ ሌሊቱን ሙሉ ድገሙት። እጅግ በጣም ምን አይነት ፈውስ፣ ምን አይነት በረከት፣ ምን አይነት ምሕረት እንደምታገኙ አታውቁትም። አዎ፣ በዚህ ቀን የቻለ በቤተ ክርስቲያን፣ ያልቻለ ደግሞ በቤቱ ቀጥ ብሎ ቆሞ ይህንን ጸሎት ሊያደርስ፣ ሰማያት ተከፍተው ምሕረት ወደ ምድር ሲወርድ ሊያይ ሊመለከት ይገባል። በነገራችን ላይ አሁን በዚህ ዘመንም ያሉ የበቁ አባቶቻችንና እናቶቻችን ወንዝ ላይ ይቆሙና ከሰማይ ብርሃን መጥቶ ሰንጥቆ ባህሩን ሲገባ ይመለከታሉ። አሁን በዚህ ዘመን ራሱ ርኅወተ ሰማይ መገለጫው አንዱ ይሄ ነው። በዚህ ዘመን ኧረ በወላዲት አምላክ ይሄ ቀን እኮ ሚስጥሩ እጅግ በጣም ብዙና ረቂቅ ነው። ሊቀ መላእክት ቅዱስ ሩፋኤል በዓለ ሲመቱ ነው። የሊቀ መላእክት የቅዱስ ሩፋኤልን በዓልና ቃል ኪዳኑን በሚቀጥለው ቪዲዮ እመጣበታለሁ። ይሄ ቪዲዮ እንደተመቻችሁ ተስፋ አድርጋለሁ። ከተመቻችሁ ደግሞ ለሁሉም ሰው አዳርሱልኝ። የምታውቁም ቢሆን ላላወቁት ማሳወቅ ትልቅነት ነውና አደራ copy link በማድረግ አድርሱልኝ። መድኃኔዓለም ኢየሱስ ክርስቶስ አስተዋይ ልቦናና ሰሚ ጆሮን ሰጥቶን የምንጠቀምበት ታላቅ በዓል ያድርግልን። አሜን። ይቆየን።
ርኅወተ ሰማያት፣ ሰማያት ተከፈተ ሲባል ሰማያት የእግዚአብሔርን ክብርና ገናንነት ይመሰክራሉ እንደሚታወቀው። ስለዚህ መስኮቶቻቸው እና ደጆቻቸው የሚከፈቱበትና የሚዘጉበት ጊዜ እንዳለ ራሱ የሚነግረን መጽሐፍ ቅዱስ ነው። ሰማያት ይከፈታሉ፣ ሰማያት ይዘጋሉ። ርኅወተ ሰማይ ማለት የሰማይ መከፈት ማለት ነው። ስለዚህ ሰማያት ተከፈቱ፣ ሰማያት ተዘጉ ሲባል በዋናነት የምናየው መጽሐፍ ቅዱሱ ላይ ያለውን ምስክርነት ነው። ለምሳሌ በኦሪት ዘፍጥረት ምዕራፍ 7 ቁጥር 11 ላይ በኖህ ዘመን ያለውን ሲናገር የሰማይን መስኮቶች ተከፈቱ ይላል። መሳኮ ሰማይ ተከፈቱ ይላል። ስለዚህ ምን አለ ማለት ነው? Gate አለ፣ በርም አለ ማለት ነው። Portal አለ ማለት ነው። መተላለፊያ እንዳለ በደንብ ማወቅ አለብን። እና የሰማይ መስኮቶች ተከፈቱ፣ ዝናቡም 40 ቀንና 40 ሌሊት ሆነ ይላል። ስለዚህ መጽሐፍ ቅዱስ የሰማይ ደጆች መከፈታቸውንና 40 ቀንና 40 ሌሊት ዝናብ በምድር ላይ መዝነቡን ያመለክታል። ይሄ አንደኛው ነው። እንደገና ደግሞ የሚዘጉበት ጊዜ እንዳለ በዘፍጥረት 8:2 ላይ የቀላዩ ምንጮች የሰማይ መስኮቶች ተደፈኑ፣ ዝናብም ከሰማይ ተከለከለ ይላል እና መዘጋታቸውን ይላል። መስኮት ነው የሚላቸው። እንግዲህ መስኮት መመልከቻ ነው። አንድ ነገር ማያ ነው። ስትከፍተውም ስትዘጋውም ያለው እውነታ ይለያያል። ስትከፍተው ሌላ ነው፣ ስትዘጋው ሌላ ነው። ስለዚህ የሰማይ መስኮቶች ተከፈተዋል፣ እንደገና የሰማይ መስኮቶች ተዘጉ በማለት ይጽፋል። እንደገና ዘፍጥረት 28:17 ላይ ያዕቆብ ከወንድሙ ከኤሳው ተጣልቶ ወደ አጎቱ ወደ ላባ ሲሄድ ሎዛ ላይ ሲደርስ መሸበትና ደንጊያ ተንተርሶ ይተኛል እና ምን ተመለከተ? በራእይ የወርቅ መሰላል ከምድር እስከ ሰማይ ተተክላ መላእክት ሲወጡባት ሲወርዱባት የወርቅ ዙፋን እዛ ላይ ሆኖ ንጉሥ እግዚአብሔር ተቀምጦባት ሲመለከት ምን አለ? ዛቲ ይእቲ ኆኅታ ለሰማይ፣ ይቺ የሰማይ ደጅ ናት አለ። በር እንደሆነ ተገለጠለት። ይቺ የሰማይ ደጅ ናት አለ። ይሄ በጣም ቀላል አይደለም እና ሰማያዊ ምስጢር የሚገለጽበት መላእክት የሚወጡበት የሚወርዱበትን ነው የተመለከተው ማለት ነው። እና ይሄ ምንድን ነው አለ? የሰማይ ደጅ ነው። በእውነት እግዚአብሔርም በዚህ ቦታ አለ ብሎ ያው ለምልክት ድንጋይ ተክሎ ዘይት አፍስሶበት ሄዷል ማለት ነው። እና እግዚአብሔር በዚህ ቦታ አለ እና የሰማይ ደጅ ነው በማለት specifically ሎዛ ላይ ያነሳል። እንደገና መዝሙር 77 በቅንፍ 78 ከ23 እስከ 24 ደመናውንም ከላይ አዘዘ የሰማይንም ደጆች ከፈተ ይላል። ይበሉም ዘንድ መናን አዘነበላቸው፣ የሰማይንም እንጀራ ሰጣቸው፣ የመላእክትንም እንጀራ ሰጣቸው ይላል እና ዳዊት የሰማይንም ደጆች ከፈተ ይላል። ስለዚህ የሰማይን ደጆች ከፈተ ሲባል ርኅወተ ሰማይ እንደማለት ነው። የሰማይ ደጆች መከፈታቸውን ይናገራል። በጣም ግን በጥልቀት የተናገረው ዳዊት በመዝሙር 23 በቅንፍ 24 ከ9 እስከ 10 እናንተ መኳንንት በሮችን ክፈቱ ይላል። እንግዲህ መኳንንት የሚላቸው ምድራውያን መኳንንትን አይደለም። መኳንንተ ቅዳሴ ወውዳሴ የሆኑትን መላእክትን ነው። እናንተ መኳንንት በሮችን ክፈቱ፣ በር አለ፣ በሮችን ክፈቱ ካለ በኋላ የዘላለም ደጆችም ይከፈቱ ይላል። የክብር ንጉስም ይግባ። ይህ የክብር ንጉስ ማን ነው? የጭፍሮች አምላክ እግዚአብሔር እርሱ የክብር ንጉስ ነው ይላልና ከጥንት ጀምሮ ያልተከፈቱት ደጆች እንዲከፈቱ ወይባእ ንጉሠ ስብሐት የክብር ባለቤትም ይግባ በማለት ስለ ሰማይ ደጆች ዳዊት አባታችን ተናግሯል። ስለዚህ ርኅወተ ሰማይ ሲባል፣ መሳኮ ሰማይ ሲባል፣ አንቀጸ ሰማይ ሲባል እነዚህን ሁሉ ያማከለ እንደሆነ እንረዳለን። እና በዚህ ደጃፍ ላይ ደግሞ ለመመላለስ ስልጣን የተሰጣቸው አሉ ማለት ነው። በተለይ በመዝሙር 117 118 ቁጥር 20 ላይ ይቺ የእግዚአብሔር ደጅ ናት ይላል። ደጅ ናት ይላል፣ በርያት እና ወደ እርሷም ጻድቃን ይገባሉ ይላል። ስለዚህ የጻድቃን ጸሎት የሚወጣበት የሚወርድበት የሰማይ ደጅ አለ እንደማለት ነው። ሌላው ሕዝቅኤል የሰማይ ደጅ የተከፈተበትንም ወሩንም ቀኑንም ጊዜውንም ይጠቅሰዋል። ለምሳሌ ምን ይላል? በ30ኛው ዓመት ይላል፣ በአራተኛው ወር ከወሩም በአምስተኛው ቀን። ለምን ጠቀሰ ቀኑን ማለት ነው። በኮቦር ወንዝ በምርኮኞች መካከል ሳለሁ ሰማያት ተከፈቱ፣ የእግዚአብሔርንም ራእይ አየሁ ይላል። ስለዚህ የተመረጠ ዕለት አለ እንደማለት ነው በሕዝቅኤል። ሌላው በሐዲስ ኪዳንም ስንመለከት ማቴዎስ 3:16 ላይ ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ፣ እነሆም ሰማያት ተከፈቱ ይላል። ራሱ ጌታም በዮሐንስ 1:52 ላይ እውነት እውነት እላችኋለሁ ይላል፣ ሰማያት ሲከፈቱ የእግዚአብሔርን መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ ይላል። ሌላው ራእይ 4:1 ላይ ምን ይላል? ከዚህም በኋላ አየሁ፣ እነሆም በሰማይ የተከፈተ ደጅ ይላል። ደጁ ሲከፈት የሚታይ ነገር አለ፣ የሚገለጽ ነገር አለ፣ የሚወጣ ነገር አለ፣ የሚወርድ ነገር አለ ማለት ነው። ራእይ 11:19 ላይ በሰማይም ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑም ታቦት በመቅደሱ ታየ ይላል። አሁን በስነ ፍጥረት መጻሕፍት ግን 12 እልፍ መሳክው አሉ ይላል። 12 እልፍ መሳክው ላይ እንግዲህ ምን አድርጓል? ከቅዱስ ሚካኤል የሚመራው ኃይላት የሚባል ነገድ አለ። 24 እልፍ መላእክት አውጥቶ ጠባቂነትን በእነዚህ አናቅጽ ላይ ሹሞበታል ነው። ለምሳሌ ምን ይላል? ወሴመ ክልኤተ ክልኤተ ርኡሳነ ለለ አሐዱ አንቀጽ፣ ለእያንዳንዱ ደጃፍ ሁለት ሁለት መላእክትን ሹሞበታል ማለት ነው። ምልክት የሌለው አያስወጡ፣ ምልክት የሌለው አያስወርዱም። በፈያታዊ ዘየማን ታውቋል። የት አለ ደመ ማህተሙ እንዳሉ እና በዚህ ደጃፍ የአየር አጋንንት፣ ክፉዎች መናፍስት የማለፍ ኃይል የላቸው። በር ተከፈተ ሲባል ምንድን ነው ነው? ደጅ ሲከፈት ያልታየው ይታያል። በተመሳሳይ መልኩ ረቂቅ ምስጢር ይገለጣል ማለት ነው። ፈውስ ይመጣል፣ ምሕረት ይመጣል፣ ጤንነት ይመጣል፣ በረከት ወደ ምድር ላይ ይፈሳል ማለት ነው። ስለዚህ ዝናቡ ጠለ ምሕረት፣ የምህረት ዝናብ፣ ጠለ በረከት፣ የበረከት ነጠብጣብ ነው።